ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የኢምራን ቲዩብ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን። ዛሬ ደግሞ ከዚህ በፊት ሰርተናል፣ ግን ለየት ያለ ሌላ ደግሞ የሰናፍጭ አሰራር ይዤላችሁ መጥቻለሁ። በጣም እንደምትወዱት ተስፋ አደርጋለሁ። እንደዚህ ከባቄላ ጋር ብትፈልጉ ከጥሬ ስጋ ጋር እንዲሁም የተለያዩ ሳላዶች ላይ እየጨመርን ደስ የሚል የሚሰነፍጥ ቃና ያለው ቆንጆ የሰናፍጭ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። በጣም ቀላልና ጊዜ የማይፈጅ የማያለፋ ስለሆነ ሁላችሁም ብትሞክሩት ደስ ይለኛል። ወደ አሰራሩ እንሄዳለን። በቅድሚያ የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። መልካም ቆይታ። ወደ አሰራሩ እንሄዳለን። በመጀመሪያ ሰናፍጫችንን እንደዚህ ለቅመን ንጹህ አድርገን ፀሐይ ላይ እናሰጣለን። ከዛ በኋላ ይህንን ምንም ሳይነካው እንፈጭና powder ኡን እናዘጋጃለን። ከዛ በኋላ powder ኡን ካዘጋጀን በኋላ የተዘጋጀውን powder በምንበጠብጠው እቃ ላይ እናስቀምጥና የተፈጨ ነጭ ሽንኩርትና ዝንጅብል የፈጨንበትን ትንሽዬ ውሃ አድርገን ነው የምንፈጨው። ምክንያቱም በውሃው ስለሆነ የምንበጠብጠው። የተፈጨ ነጭ ሽንኩርትና ዝንጅብል ውሃ፣ የተፈጨ ሰናፍጭ፣ ከዛ እርድ ቢጫ ስለሆነ የምንፈልገው ትንሽዬ እርድ እንዲሁም ዘይት በማድረግ እንደዚህ እናዘጋጀውና ለአንድ ቀን እናስቀምጠዋለን። በጣም እንዲሰነፍጥ ከፈለግን ከምንጠቀመው በፊት 2 ቀን ብንሰጠው ቆንጆ ነው። በጣም እንዲሰነፍጥ ከፈለግን ግን እሱ በጣም ኃይለኛ ስለሆነ በአንድ ቀን ራሱ በጣም ነው የሚሰነፍጠውና አንድ ቀን በቂ ነው ብዬ አስባለሁኝ። እንግዲህ እንደ ፍላጎታችሁ ቀን በጨመረ ቁጥር እየሰነፈጠ ይሄዳል። በጣም እንዳይሰነፍጥ ከፈለጋችሁ ራሱ ካለቀ በኋላ ፍሪጅ በማስቀመጥ እንድትጠቀሙ እጠይቃለሁ። መልካም ጊዜ፣ መልካም ቆይታ። ከቻላችሁ like፣ share እያደረጋችሁ ይህንን ቪዲዮ ያስፈልገዋል ብላችሁ ላሰባችሁ ሰው share አድርጉልኝ። አመሰግናለሁ። መልካም ጊዜ።